ዝክረ ጻድቅ ለዓለም ይሄሉ፣ የጻድቅ ሰው መታሰቢያ ለዘላለም ይኖራል። የተወደዳችሁ የተለያዩ አብያተ ክርስቲያናት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ በዚህ ታላቅ በጻድቁ በዓል ላይ ከሩቅም ከቅርብም ተሰብስባችሁ በዚህ ቅዱስ ስፍራ የተገኛችሁ የክርስቶስ ቤተሰቦች ምዕመናንና ምዕመናት ከሁሉ አስቀድሞ እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ልዑለ ባሕርይ የሆነው ቅዱስ አምላካችን ልዑል እግዚአብሔር ሁላችንንም በሰላምና በሕይወት ከምንም በላይ ጤንነታችንን ጠብቆ በዚህ ቅዱስ በሆነው ስፍራ ሊቀድሰን ሊያከብረን በረድኤቱ ስቦ በፍቅሩ ሰብስቦ በቤቱ እየባረከን ያለ አምላከ ገብረ መንፈስ ቅዱስ አምላካችን እግዚአብሔር የተመሰገነ ይሁን። የጻድቅ መታሰቢያ ለዘላለም ይኖራል ይላል ታላቁ የእግዚአብሔር ሰው ነቢየ እግዚአብሔር ቅዱስ ዳዊት። በጻድቅ ራስም ላይ በረከት አለ ብሎ ይኸው ታላቅ ነቢይ ይናገራል። ጻድቅ ብዙ ዋጋም እንዳለው መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በቅዱሳኑ ላይ ድንቅ ድንቅ ስራ ይሰራል ይላል። እግዚአብሔር በየዘመናቱ የተለያዩ ቅዱሳንን እንዳስነሳ የቤተ ክርስቲያን ታሪክ ይነግረናል። ይበልጥም የሀገራችን የኢትዮጵያን ታሪክ በምንመለከትበት ሰዓት ከሀገራችን ብቻ ሳይሆን ከውጭው ዓለም ወደ ሀገራችን ወደ ኢትዮጵያ ገብተው በኪደተ እግራቸው ምድሪቱን ረግጠው የባረኳትና የቀደሷት ብዙ ቅዱሳን እንዳሉ የሚታወቅ ሲሆን ከነዚህ ቅዱሳን መካከል አንዱና ዋነኛው በሁሉም ኢትዮጵያውያን ዘንድ በፍቅር የሚታወቁት ሁሉም ኢትዮጵያዊ እንደ ሌላ ቅዱስ አቡነ እገሌ ከማለት ይልቅ አቡዬ እያለ አባቴ እያለ እንደ ራሱ እንደ ግሉ አድርጎ የሚቆጥራቸው ደገኛው አባት ጻድቁ አቡነ ገብረ መንፈስ ቅዱስ ዋነኛው ናቸው። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ለእኛ ለኢትዮጵያውያን ታላቅ ባለውለታ ናቸው። ጻድቁ ወደ ሀገራችን ወደ ኢትዮጵያ ሲመጡ ምድሪቱ ቀድሞ በነበራት በረከት ላይ ጸጋ በዲበ ጸጋ እንዲል የበለጠ ኢትዮጵያ ጸጋን ያገኘችበት የተባረከችበት እንደሆነ ታሪክ ይነግረናል። ይበልጥም ጻድቁ አባታችን አቡነ ተክለ ሃይማኖት ከሀገራችን ከሰሜኑ ክፍል ጀምሮ እስከ ደቡብ ድረስ በመሄድ እንደ አንድ ሐዋርያ ወንጌል በመስበክ ልዩ ልዩ ድንቅ ታምራትን በማድረግ በመጨረሻም ወደ ታላቁ ወደ ዝቋላ ተራራ በመውጣት እንደ አንድ ቆመው ለኢትዮጵያ ጸልየዋል። አልፎም ተርፎ በዛው ተራራ ላይ በሚገኝ ሐይቅ ውስጥ በመግባት ለ100 ዓመት ያህል ስለ ኢትዮጵያውያን ራሳቸውን ቁልቁል ዘቅዝቀው ጸልየዋል። ምን ላደርግልህ ትወዳለህ የሚል ጥያቄ በቀረበላቸው ሰዓት መላው የኢትዮጵያን ሕዝብ ምን በልልኝ ማርልኝ ብለው ጥያቄ ያቀረቡና እግዚአብሔርም አባትነትህን፣ ምልጃህን፣ ጸጋህን፣ ቃል ኪዳንህን ያመነውን ሁሉ ምን ብዬልሃለሁ ምሬልሃለሁ ብሎ ቃል ኪዳን የሰጣቸው አባት ናቸው። እግዚአብሔር የተመሰገነ ይሁን። የጻድቅ ሰው ጸሎት ግዳጅን ይፈጽማል ይላል ጻድቁ አባታችን አቡነ ተክለ አቡነ ገብረ መንፈስ ቅዱስ ብዙ ተጋድሎ ያደረጉ አባት ናቸው።
መጽሐፈ ገድል አላቸው፣ ድርሳንም አላቸው። ምናልባትም ከቅዱሳን መካከል ድርሳን ያላቸው ብቸኛ አባት ቢኖሩ አቡነ ገብረ መንፈስ ቅዱስ ናቸው። ቅድም እንዳልኩትም በኢትዮጵያውያን ልብ ውስጥ የጻድቁን ስም ጠርቶ ችግሩ ያልተቃለለለት፣ ከመከራ ሥጋ ከመከራ ነፍስ ያላለፈ ማንም የለም። ዛሬም የጻድቁ ቃል ኪዳን ሕያው ነውና በዝቋላ በምድረ ከብድ በአጠቃላይ ኪደተ እግራቸው በረገጠበት ስፍራ ብቻ ሳይሆን በስማቸው ሕንፃ ቤተክርስቲያን በታነጸበት ቦታ ሳይቀር፣ ገድሉ በተነበበበት ስፍራ ሳይቀር አምላከ ገብረ መንፈስ ቅዱስ ብሎ ምልጃቸውን አምኖ ስማቸውን የጠራ ሁሉ ከመከራ ሥጋ ከመከራ ነፍስ ይድናል። እግዚአብሔር ለጻድቁ ቃል ገብቷልና። በዚህ ምድር ላይ ጻድቁ ብዙ ዓመት አይደለም ብለን እንዳንናገር የኖሩበት ዕድሜ እጅግ በጣም ረጅም ነው። ወደ 562 ዓመት። በዚህ ዓመት ውስጥ ግን ሙሉ ከመወለዳቸው ጊዜ ጀምሮ ምናልባትም ሊያርፉ 3 ቀን እስከ ቀራቸው ድረስ መጽሐፈ ገድላቸው የሚናገረው ብርታታቸውን፣ ጥንካሬያቸውን፣ አጋንንት ማሰዳዳቸውን፣ ለምጻም ማንጻታቸው፣ ሙታን ማስነሳታቸው መሆኑን መጽሐፈ ገድላቸው ይናገራል። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ እንግዲህ ይሄ የምናስበው ያረፉበት ጊዜ ነው። ዛሬ ያ ታላቅ የበረሃ ኮከብ የሚባለው፣ ያ ታላቅ አምድ፣ ያ ታላቅ ዝግባ፣ የተራቡ መጥተው የሚበሉበት፣ የተጠሙ መጥተው የሚጠጡበት፣ የታረዙ መጥተው የሚለብሱበት፣ የደከሙ የሚበረቱበት አባት በዛሬው ዕለት ቅዱሳን የሆኑ መላእክትን እርሱ ባለቤቱ ኢየሱስ ክርስቶስ አስከትሎ እነ ዳዊት በገና እየደረደሩ ሐዋርያት ሳይቀሩ መጥተው ይህንን ዓለም ድል አድርገሃልና ወዳጄ ሆይ ና ተብለው በሚያልፈው ዓለም ወደማያልፈው ዓለም፣ ከዚህ ከጨለማው ዓለም ወደ ብርሃን ዓለም የሄዱበት ታላቅ ዕለት ነው። ክርስቲያኖች፣ እግዚአብሔር ሁላችንንም ለዚህ ስላደረሰን ክብር ምስጋና ለእርሱ ይሁን። እንግዲህ በርካታ የሆኑ ምዕመናን በስውርም በግልጥም በጻድቁ ምልጃ እግዚአብሔር ያደረገላቸው የሚናገሩ በርካቶች ናቸው። አንድ ሁለት ብለን ልንናገረው አንችልም። ዛሬም በጻድቁ ራስ ላይ በረከት ስላለ ማለት ነው እና እያንዳንዱን ዘርዝረን አንዘልቀው። ትልቁ ነገር ግን ዛሬ ለሚያምን ሁሉ ይቻላል ነውና በጻድቁ ምልጃ በጻድቁ ጸሎት በአጠቃላይ እግዚአብሔር አምላካችን ይበልጥም ይበልጥም ጻድቁ የሚታወቁት ለሀገራችን ለኢትዮጵያ በመጸለይ ነውና ሌሊትም ሊቃውንቱ ኢትዮጵያ ትሴብሕ ወትዜምር ግብፅ በማለት ግብፅንና ኢትዮጵያን በማገናኘት ኢትዮጵያ እንድታመሰግን ግብፅም እንድትዘምር ያደረጉ ደገኛ አባት መሆናቸውን ጭምር ሊቃውንቱ ሌሊት በዝማሬ ጭምር ይገልጡት ነበርና አሁንም በሀገራችን በኢትዮጵያ ላይ የምንሰማውን ክፉ ነገር በጻድቁ ምልጃ እግዚአብሔር አርቆት ሕዝባችንን በሰላም በፍቅር በአንድነት የሚኖርበትን ጸጋ እግዚአብሔር እንዲያድልልን ቅዱስ ፈቃዱ ይሁንልን። የጻድቁ ምልጃ አይለየን።